ደፍሯታል። ሲደፍራት በፍንጢጧም በማህፀኗም ነው የደፈራት። እና እንዲያው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትን ገብተው ይዘውልኝ ነበርና 7 ዓመት ከ7 ወር ትሆን እንጂ የ5 ዓመት ነው የምትመስለው። በጣም ደቃቃ ነች፣ በጣም ደቃቃ ነች። እና በፍንጢጣዋም በማህፀኗም ነው የተጠቀመው። ማህፀኗም ፍንጢጣዋም ተበርግዷል። ይሄ ጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት።
እንዴት ግን አንድን ህፃን ልጅ እንዲህ አድርጎ ይደፍራል? በጣም ከባድ ነው። አገራችንም አሁንስ የተለሞሸሞሸ ህግ ሆነ። እንዲህ አይነቶቹን የሚሰሩትን ሰብሰብ አድርገው ወደ ሞት ፍርድ ቢፈርዱባቸው ኑሮ ከዚህም ተደጋግሞ አይደርስም ነበር። አንዲት ህፃን 7 ዓመት ምንም የማታውቅ ህፃን እንዲህ አድርገው ሲገሏት ደፍረው ምኑን እንኳ የማታውቅ እንዲህ አይነቱን ሰዎች ታዲያ የመንግስትን ቀለብ አስሮ ከመቀለብ የህዝብን ማለት ነው ቀጥታ ወደ ግድያ ወደ ስቅላት ፍርድ ቢፈርዱባቸው ኑሮ ማለት ነው ሁለተኛ እንዲህ አይነት ነገር ሀገራችንን አይደገምም ነበረ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ያብዛልኝ። ዛሬ እንግዲህ እንደምታዩት ወላሂ በጣም የሚያሳዝን ነገር ነው። ግን ወዴት እየሄድን ነው? አረ በጣም የሚያሳዝን ጊዜ ነው ወላሂ። አሁንስ ደግሞ ጭራሽ ህፃን 5 ዓመት 7 ዓመት የሆኑትን እየደፈሩ እንዴት ያለ ምን አይነት ሰይጣን ወንዴ ናቸው እንዲህን የሚያደርጉት? ወላሂ በጣም ከባድ ነው፣ አስቸጋሪ ነው ወላሂ። ቪዲዮውን like share እያደረጋችሁ እስቲ እንዲሰራጭ አድርጉት ማለት ነው። Like share አድርጉት። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። እንደው ወዴት ነው መጨረሻችን ግን ወላሂ? ለምን መንግስትስ ማለት ነው ይህን ህግ ትንሽ ከፍ ቢያደርጉት ወላሂ እንደዚህ ህፃናትን እንደዚህ የሚያደርጉትን ሰዎች ምን እስራት ይሄ ወደ ህግ ማቅረብ ይሄን ሳይሆን ማለት ነው እውነተኛ ትክክለኛ ፍትህ ከሆነ አንዲት 7 ዓመት ህፃን ምንም አታውቅ ተደፍራ ስንጥቅጥቅ ብላ ሞተች። እንደዚህ ያረጋት ሰውዬ መገደል አለበት። ማንም ይሁን ማን ዘመዶቹ ይህን ትናንትና አሁን እንዲህ አይነት ነገር የማይፈልግ ሰው ይኖራል። አብዛኛው ሰው እንዲህ ካረገ መታሰር ቢታሰርስ ምን ችግር አለው የሚልን ሊኖር ይችላል። ግን ማለት ነው ማገናዘብ ያለብን ሁላችንም እያንዳንዱ ልጅ አለው። እውነት የምሬ ነው። ማንም ሰው ቢሆን እስቲ ልክ እንደ ራሳችሁ እንደ ልጃችሁ አድርጋችሁ ሰቡ። ስለዚህ እንዲህ አይነት ነገር ደግሞ ሀገራችን እንዲህ አይነት የፈጸመን ሰው በቃ ቀጥታ ግድያ ቢፈጸምበት ህግ ማለት ነው። እስኪ ማን ነው እንዲህ አይነት ነገር የሚያደርገው? እውነት ነው የምላችሁ ማንም ሰው ቢሆን የራሱን ህይወት በጣም ይፈራል። ጭራሽ ኢትዮጵያ ውስጥ የገደለ ይገደል ቢባል አንድ ነገር አንድ ጠብ አይነሳም። ምክንያቱም ሁሉም ህይወቱን ይፈልጋል፣ ፈሪ ነው። አሁን እኮ በፖለቲካ በዛ ሁሉ እየተጨቃጨቀ ሰው የሚዋጋው ዝም ብሎ ኋላ አንስተው እንደዚህ ነው ተደፈርክ፣ ምን ተባልክ፣ እንደዛ እየተባለ ነው አይደለ? እንግዲህ መከላከያም ግዴታ ትእዛዙ ስለሆነ ነው። ነገር ግን ማለት ነው ሰው የደፈረን ሴት የደፈረን ህፃናትን እንደዚህ ስንት አሉ መሰለ እንዲህ የሚያደርጉ እንደዚህ ነገር ግን ስንት የተደጋገመ አሁን ኢትዮጵያ ውስጥ እንዲህ አይነት ሰዎች ወደ ህግ ቀርበው ቀጥታ ወደ ፍርድ ቤት ሲቀርቡ የግድያ በቃ የሞት ፍርድ ቢፈርዱባቸው በጣም ምርጥ ነበር። ደግሞም ፍርዱም መሆን ያለበት ይሄ ነበር። አንዲት ሕፃንዬ ልጅ ምንም የማታውቅ እናቷ ህዝብን አገለግላለሁ ብላ እንግዲህ ሐኪም ቤት 24 ሰዓት የምትመላለስ ተከራይታ እየኖረኝ ወደ ሽንት ቤት ስከድ ተከትሎ አፏን አፍኖ ከደፈራት እንግዲህ ስንጥቅጥቅ አድርጎ ደግሞ የደፈራት በብልቷም በዛኛውም ነው የምትለው። በጣም ነው የሚያሳዝነው ግን ወላሂ እንዴት ሰውየውስ መቼም ሰው ሆኖ ነገ ጧት ልጅ ይኖረዋል። በህይወት ካለ ማግባት መውለድ ይቀጥላል። እንደዛ እያለ ነው የሚኖረው። ነገር ግን ህሊናው እንዴት ፈቀደለት? አንዲት ህፃን ልጅ በዚህ አይነት ደፍሮ መግደል ወላሂ በጣም የሚያሳዝን ነው። ሀገራችን አሁንስ በእንዲህ አይነት ነገር አረ በጣም የሚያስጠላ ሆኗል። ወላሂ እንዲህ አይነት ነገር አሁን እንደ ሆነ ቀጥታ ወደ ህግ ይቀርባል። ወደ ህግ ይቀርብና ይሄ ሰውዬ እስር ቤት በቃ ተፈርዶበት የመንግስትን የህዝብን ቀለብ እየበላ ይታሰራል። ምን አገባው? ጠይብስ እንዲህ አይነት ነገርስ እንዴት ነው የሚቆመው? ነገ ጧትም አንዱ በቃ እንደዚህ የተጃጃለ ደግሞ ይነሳና እንዴት ደፍራ ደግሞ እስር ቤት ይገባል። እንደዚህ እያለስ እስከ መቼ የት ነው የሚደርሰው? ወላሂ እውነት መንግስት አለ ማለት ነው። እንደዚህ አይነት ህፃን የሚደፍሩትን ልጆች የስቅላት ፍርድ ቢፈርዱባቸው ማለት ነው በአደባባይ ሰው እያየ ሁለተኛ እንደዚህ አይነት ነገር አይፈጠርም። የትም ሂዱ የት በጣም ሰው ይፈራል። በጣም ግን እንደዚህ ከሆነ ማንም ይፈራው? ማንም አይፈራም። ስንት ሰው እኮ አለ። ሰው ስንባል ዝብርቅ ያልነን ጥቁር፣ ቀይ፣ በቃ የተለያየ ወፍራም፣ ቀጭን፣ አጭር፣ ረጅም እንደዛው ልኩ የሰው ጸባይ ሁሉም እንደዛው ነው። ስለዚህ ደህና ሰው ይኖራል፣ መጥፎም አለ። ደግሞ እንዲህ አይነት ደግሞ በመድፈር የሚያምን ሰው አለ። ልክ እንዲህ አይነት ሰዎች ግን ድቅምቅም እያደረጉ እንደዚህ አይነት ሲፈጠሙ ቀጥታ በቃ የስቅላት ወይም የሞት ፍርድ ይሄ ስራት ምናምን ምናምን የሚባለውን ነገር በቃ ህፃን ልጅ እንደ ሴት የደፈረ ወደ ግድያ ቢያደርጉት ማለት ነው። አስገድዶ ሴትን የደፈረ እንደዛ ቢያደርጉት ማንም ቢሆን ማን አንዲት ሴት ልጅ ህፃንም ትሆን ያለ ፍላጎቷ ማንም አይነካትም። የ7 ዓመት ልጅ እንዴት ትደፈራለች? ኧረ እንደው በጣም የሚያስጠላ ነው ወላሂ። ያአላህ ህዝብን አገለግላለሁ ብላ እናቲቱ ሀላይ ሀታይ ከፍ እያለኝ እሱ እንግዲህ አከራይቷት እየኖረ ከቤቱ ህፃን ልጅ እንዴት ህሊናውስ እንዴት ከዚች ህፃን ልጅስ ምን ያገኛል? ከ7 ዓመት ልጅ ምኑን ታውቀዋለች? ኧረ እንዲሁ ወዴት እየሄድን እንደሆነ ሀገራችንስ በጣም የሚያሳዝን ነው። እውነት ይሄ ሰውዬ ማለት ነው ይሄን የሰራው መሞት አለበት። Commentator ኦች እስኪ ምን ይመስላችኋል? ሁሉም ሰው እኮ ልጅ አለው፣ ልጅ የሌለው የለም። ነገ ጧት ባወልዱ አሁን ነገ ጧት ትወልዳላችሁ እና እንዲህ አይነት ነገር እየተስፋፋ እየተስፋፋ እየሄደ የት ነው የሚደርሰውስ? እንዲህ አይነት ነገር የሰሩ ካልተጠየቁ ወደ ፍርድ ካልቀረቡ ምኑ ነው? የትስ ላይ ነው ህግ አለ የሚባለው? እውነት የምሬ ነው። አንድ መንግስት ባለበት ሀገር ላይ አንዲት ህፃን የ5 ዓመት እና የ7 ዓመት ህፃን ተደፍራ ከተጣለኝ ህጉ ምን ላይ ነው የሚሰራው? እስር ቤት ሂዶ የመንግስትን ቀለብ ይበላል። በቃ አይቆፍር አይል እዚያ ያገኘውን እየበላ ይተኛል። ህፃን ከዚህ እናቷ እየተንሰቀሰቀኝ ደም እንባ ታነባለኝ። እንዲህ አይነትን ሰዎች ግን ማለት ነው ቢሰቅሏቸው ኑሮ ወይንም ቢገሏቸው ቀጥታ በቃ አንድ ቆራጥ እርምጃ ፈጽመው ቢያኖሩት በኢትዮጵያ ቢጸድቅ ህግ በጣም ደስ ይላል። ምክንያቱም እንዲህ አይነት የሚሰሩ ቆሻሻ ነገር የሚሰሩ ሰዎች ኸላስ ስራቸው ያዋጣቸው እንዲህ አይነት የሚሰሩ ሰዎች ይገደሉ፣ ምንም ችግር የለውም። ማንንም እንደዚህ አይነት ነገር ቆሻሻ የሚሰራ አለ ይሙት፣ ምን ችግር አለው? በስራው የእጁን ያገኘው። የኛ ሰው ግን እንዲህ አይነት ነገር ደግሞ ይህ ህግ አልተፈጸመ፣ ወላሂ ይህ ህግ አልተፈጸመ ብዙ ተደጋገመ እኮ አልፎ አልፎ እየሆነ እኮ ነው። ግን በቃ አንድ ሰሞን እንደዚህ ይለቀስና ከዛ በኋላ ተዲበስብሶ ይቀራል። እንዲህ አይነቱን ነገር ግን መግደል ቀጥታ የሞት ፍርድ በቃ ቢያረጉበት በጣም አሪፍ ነበረ። የኛ ሰው ታዲያ ከላይ ከታይ ሀላይ አንስተው ወደ ታይ ድረስ ሁሉም የተሽጎጠጎጠ ለነገ ሳይሆን ለዛሬ የሚኖሩ ለነገ ለነገ ወዲያ የሚያስብ ሰው ይህን ነገር አያደርግም። እና ይህን ደፋሪ ማለት ነው እውነት የሞት ፍርድ ይፈረድበት። እንደኔ እንምለው እንደዚህ ነው። ምክንያቱም ሰው ሆኖ ልጅ የሌለው የለም። ሁሉም ሰው ሀሰበ እንደ ራሱ ልጅ አድርጎ ማሰብ ነው። ደግሞ ሀቶ መተው ነው እና በጣም ያሳዝናል እውነት። እና ውዶችዬ በጣም አመሰግናለሁ እስከዛ አሁን ለተከታተላችሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንዲሁም ስንለቅ እንዲደርሳችሁ ከፈለጋችሁ የደወል ምልክቷን አብሯት፣ ምንጊዜም ስንለቅ እንዲሁ ይደርሳችኋል። እና ውዶችዬ በጣም አመሰግናለሁኝ። Bye bye። Like ካላረጋችሁ like አድርጉ። መልካም ጊዜ።